ጤና ይስጥልን ውድ የሳተናው ቤተሰቦች፣ እንደምን አላችሁ? ሰላምታችን በማስቀደም በሰዓት ከምናስደምጣችሁ መረጃዎች መካከል የጨረቃ ኦነጎችና የቀጠለው ጭፍጨፋ፣ የፀሐይ ብልጽግናዎችና አውርቶ አደርነት፣ የተባባሰው ግጭትና ምላሹ። ይህ የሳተናው ትንታኔ ነው። ብልጽግናን ብዙዎች የራዕይ መንገደኛ ይሉታል። ራዕይ ጥሩ ነገር ነው። የብልጽግና ራዕይ ግን የማይጨበጥ የህልም ዓለም መሆኑ ብዙዎችን ተስፋቸውን አሟሿል። ፖለቲከኛው ልደቱ አያሌው እንደሚለው በብልጽግና የሚባባስ እንጂ የሚፈታ ችግር የለም። ልደቱ እውነት አለው። ብልጽግና የኢትዮጵያን የፖለቲካ ችግር የሚሸከምበት ትከሻ የለውም። ፕሮፌሰር መረራ ጉዲና በአንድ ወቅት ብልጽግናን ሲገልጹ የአርብቶ አደሮች ማህበር ብለውት ነበር። በደርግ ለላብ አደሩ፣ ኢህአዴግ ለአርሶ አደሩ ይወግናል። ብልጽግና ለአርብቶ አደሩ ቆሟል። ብልጽግና ያወራል እንጂ አይሰራም። ከሳምንት በፊት የኦህዴድ ብልጽግና ኦነግ ተደምስሶ አልቋል፣ በኦነግ የተያዘች አንዲት መንደር እንኳ የለችም፣ አሳደን ጨርሰነዋል ብሎ ነበር። ኦህዴድ ይሄን እንዳለ ኦነግ ደንቢ ዶሎ ላይ የፖለቲካ እስረኛ አስፈታ። ጋምቤላ የክልል ርዕሰ መስተዳድር ቢሮ ከበባ ውስጥ አስገባ። ባለፈው ዓመት ግንቦት ላይ አብይ አህመድ ህወሀት ዱቄት ነው፣ ተኗል፣ ዱቄት ተመልሶ አይመጣም ብለው ለፓርላማው አብራርተው ነበር። ጠቅላይ ሚኒስትሩ እንደዛ ባሉ በ2 ሳምንቱ ህወሀት ዘመቻ አሉላ አባነጋ ብሎ ትግራይን ነጻ ወጣ። ብልጽግናም የትግራይ ህዝብ ይረስ በሚል ማታለያ ሰኔ 21 ቀን 2013 ዓ.ም የተኩስ አቁም ስምምነት አደረገ። ህወሀትም ብልጽግና ሲያወራ ለምርጫ ኮረጆ ሲገለብጥ፣ ጁንታው ተደመሰሰ ብሎ ሲዘምር፣ ህወሀት ዝም ብሎ ተደራጅቶ ስለነበር ህዳር መጨረሻ 2014 ዓ.ም ከአዲስ አበባ 200 ኪሎ ሜትር ርቀት ላይ ሰሜን ሸዋ ደረሰ። የብልጽግና ተከፋይ አክቲቪስቶችን በሰበር ዜና ደብረ ጽዮንን ተደመሰሰ፣ ጭንቅላቱ አድዋ ስላሴ፣ እግሩ መቀሌ ገብርኤል ተቀበረ እያሉ መንጋውን ሲንዱት ነበር። ደብረ ጽዮን ደህና ሆኖ ህወሀትም ጠንክሮ የአማራና የአፋር ህዝብ ሂሳብ ተወራረደበት። አስረን አናጣራም፣ አጣርተን እናስራለን የሚለውም የብልጽግና ወግ ነበር። በዚህ ወግ መሰረት በአማራ ክልል ወደ 13 ሺህ ሰዎች ታፍነዋል። ታስረውም ጉዳያቸው አልተጣራም። የአሻራና የንስር ጋዜጠኞች ለ25 ቀናት ፍርድ ቤት አልቀረቡም። ከ25 ቀናት በኋላ ፍርድ ቤት ቀርበው በሽብር ተከሰሱ። ሲታሰሩ ባፈና ነው። በአፈና ውስጥ ፍርድ ቤት በፍጥነት አልቀረቡም። ከወር በኋላ ቀርበውም በሽብር ተባሉ። አስረን አናጣራም የሚለውን የብልጽግና ወግ ውሃ በላው። በኢህአዴግ 27 ዓመታትና በብልጽግና 4 ዓመታት መካከል የብልጽግና ዓመታት ይረዝማሉ። በእነዚህ ዓመታት ድሃው የኢትዮጵያ ሕዝብ ከ40 ሚሊዮን ዘለል የኑሮ ውድነቱ ወደ 40% አሻቅቧል። $1 በኢመደበኛ ገበያ 80 ብር ደርሷል። ኢትዮጵያ በውስጣዊ መፈናቀል የመንን፣ ሊቢያን፣ ሶሪያን በልጣ የዓለም አንደኛ ሀገር ሆናለች። ዛሬ ከዩክሬን ቀጥላ ዜጎቿ የሚሳደዱባት ሀገር ብልጽግና የሚመራት ኢትዮጵያ ናት። ነጋ ጠባ ጭፍጨፋ፣ ነጋ ጠባ ሞት፣ ነጋ ጠባ ግጭት በኢትዮጵያ ሰማይ ስር ያለ ሀቅ ነው። የእጅጋየሁ ሽባባው ታናሽ እህት ዘማሪ ሶፊያ ሽባባው የአማራ መፈናቀልና መጨፍጨፍ በዚህ ዘመን የዕለት ምግብ ያህል የማይቀር ሆኗል። ነጋ ጠባ በአማራ ሞት መርዶ ይሰማል ትላለች። ብልጽግና ኢትዮጵያን የሀዘን ድንኳን አድርጓታል። ትንሽ ከፊት ሲሆን ሀገር ያሳንሳል እንዳለው ፋሲል ደሞዝ ብልጽግና አውርቶ አደር እንጂ ጥበበኛ አይደለም። በኢትዮጵያ ታሪክ ለመጀመሪያ ጊዜ ማዕቀብ የተጣለው በብልጽግና ነው። ዛሬ ጠቅላይ ሚኒስትር አብይ አሜሪካ መግባት አይችሉም። ደመቀ መኮንን ኒውዮርክ አይሄዱም። ነገሩ የአሜሪካን ማዕቀብ እንተወውና አብይ አህመድ ወለጋ መሄድ አይችሉም። ጉጂን መጎብኘት አይችሉም። ደመቀ መኮንን አበርገሌ ወይም አዳርቃይ መሄድ አይችሉም። አብይ አህመድ መቀሌ ለመግባት ከህወሓት የፈቃድ ደብዳቤ ማስጻፍ አለበት። ብልጽግና በ4 ዓመት ውስጥ ህዝብ የታገለውን ታግሎም የጣለውን ኢህአዴግን ማስናፈቅ የቻለ የተበሳበሰ መንግስታዊ ፓርቲ ሆኗል። ዛሬ ከብልጽግና ኢህአዴግን የሚመርጠው ብዙ ነው። ብልጽግና መተከልን፣ ጋምቤላን፣ ወለጋንና ጉጂን የደም መሬትና የደም አዝመራ አድርጎ ምርትና ምርታማነትን ለማሳደግ በጓሯችሁ አልሙ ብሏል። ኢትዮጵያ ውስጥ ከተማ ከሚኖረው መካከል የራሱ መኖሪያ ቤት ያለው 20% አይሞላም። ያም 100 እስከ 100 ካሬ የሚሆን ነው። ታዲያ እንዴት ሆኖ በዚህ ቦታ ተመርቶ ልማት የሚመጣው? ሁዳዱ የመተከል መሬት ጾም አሳድሮ አዲስ አበባ የእርሻ ማሳ ትሁን ማለት በእርግጥስ ጤነኝነት ነው ወይ? ብልጽግናን የጤና ፓርቲ ባህሪ ያለው ወይ? ዛሬ ከወለጋ በተሰማው መረጃ መሰረት የሟቾች ቁጥር ወደ 400 ተጠግቷል። አምስት መንደሮች ሙሉ በሙሉ ወድመዋል። መስጊዶች ቁርአን ሳይሆን በንጹሐን ደም ተሞልተዋል። የማይደፈረው መስጊድ የሰው መግደያ ምሽግ ሆኗል። ይሄን ያደረገው ጠፍቷል፣ ተኗል፣ ሟሙቷል፣ ተደምሷል፣ ተማርኳል የተባለው ኦነግ ነው።
ዶክተር ሃንጋሳ ኢብራሂም የሚባሉ የምክር ቤት አባል በአንድ የፓርላማ ላይ ንግግራቸው ኦነግ ኦሮሚያ ውስጥ ሙሉ በሙሉ ወደ 400 ቀበሌዎችን እንደተቆጣጠረ ተናግረው ነበር። ግብር እየሰበሰበ ማስተዳደር መጀመሩንም ለምክር ቤት ተናግረዋል። ከዞን በታች ያሉ ብልጽግናዎችም በጨረቃ ኦነግ፣ በፀሐይ ብልጽግና ናቸው ብለዋል። ሐቁ ይሄ ነው። የጨረቃ ኦነጎች አሸባሪ የሚባለውን ኦነግ በመደገፍ በግፍ እንዲቀጥል አድርገዋል። በጨረቃ በኦሮሚያ ክልል ብዙ አመራር ኦነግ ነው። ንጋት በፀሐይ ብልጽግና ሆኖ ኦነግን ያወግዛል። ይህ ድብብቆሽ ከየት ያደርሳል? ከየትም። ብልጽግና ሳይስማሙ የተጋቡ ተነዛናዥ ባለትዳሮች የመሰረቱት ቤተሰብ ማለት ነው። መርህ፣ ድርጅታዊ መመሪያ፣ አርቆ ማሰብ፣ ህዝባዊ ወገንተኝነት ከብልጽግና ቤት የለም። ዛሬ የአማራ ብልጽግና ለሞቱት ለማዘን እንኳን አብይ እንዲፈቅድላቸው ሲማጸኑ ውለዋል። ለማዳን አይደለም፣ ለማዘን ነጻ ፈቃድ የሌለው ድርጅት እንዴት ሆኖ የህዝብ ቤዛ ይሆናል? ብዙዎች የልብ ሳይሉት ያለፈ የምክር ቤት አባሉ የዶክተር ደሳለኝ ጫኔ የፓርላማ ንግግር ነበር። እውን ዛሬም አሻግራለሁ ብለው ያስባሉ የሚል ነበር። ጠቅላይ ሚኒስትሩ በዚህ ጥያቄ ክፉኛ ተደናግጠው ፊታቸው የተጠበሰ ቲማቲም መሰለ። መሸጋገር በቀን 400 እየተገደለ ከሆነ አብይ ያሻግራል፣ ካልሆነ ግን ነገሩ ሁሉ አስቸጋሪ ሆኗል። አሁንም ከወለጋ የሚሰሙ ድምጾች አሰቃቂ ሆነዋል። ቀባሪ ያጡ ወገኖች አሉ። አዳኝ ያጡትማ ብዙ ናቸው። ዛሬም የወለጋ አማራዎች ቀብር ላይ ናቸው። ዘመድ አዝማድ የለም። ከአንድ ቤተሰብ 12 ሰው ሙቷል። ይህ ሁሉ ሆኖ የሀዘን ቀን አይታወጅም። የአማራ መጨፍጨፍ በዓል ሆኗል። የአማራ መገደል የአዘቦት ስራ ሆኗል። በአማራ ክልል ወደ 20 ሺህ ጸጥታ አስከባሪ በአማራ ልሂቃንና ፋኖ ላይ ዘምቷል። ወደ 37 ንጹሐን ተገድለዋል። ወደ 13 ሺህ ሰዎች ታስረዋል። ይሄን ያደረገው የአማራ ብልጽግና የራሱን ህዝብ ለማዳን ግን አዝኛለሁ ለማለት እንኳን ይፈራል። ኦነግ በዚህ ሁሉ ጭፍጨፋ እኔ ከደሙ ንጹህ ነኝ፣ ጨፍጫፊው መንግስት ነው የሚል አቋም ይዟል። ኦነግ ዛሬ በሰጠው መግለጫ ጭፍጨፋውን የሚያጣራ ገለልተኛ ተቋም ወደ ወለጋ ይግባ ብሏል። ኦነግ እንደሚለው ለመዝረፍ፣ ኦነግን ለማሳጣት መንግስት አማራዎችን በጅምላ ጨፍጭፏል ይላል። መንግስት ደግሞ ኦነግን አይቀጡ ቅጣት ስለቀጣሁት ሲሸሽ ንጹሐንን በድንጋጤ ጨፍጭፏል ብሏል። ዞሮ መንግስትም ሆኑ ኦነግ የሚታመኑ አይደሉም። የሚታመነው ነገር ግን የንጹሐን መጨፍጨፍ ብቻ ነው። ከዛ ቀጥሎ የመንግስት ደካማነት፣ ሴረኝነት፣ ቸልተኝነት ፊት መስመር የሚመጣ ችግር ሆኖ ይቀመጣል። ንጹሐንን የፖለቲካ መስሪያ፣ ንጹሐንን እንደ መያዣ በመጠቀም የሂሳብ ማወራረጃ ማድረግ ግን ከሰብአዊነት ጋር የሚጣረስ ነውረኛ ድርጊት ነው። የአማራ ብልጽግና የኦነግ ተቃዋሚዎችን እነ ጋዜጠኛ ያለለት ወንድዬን አስሮ በሽብር ከሷል። አንገደል ያለው ያለለት ወንድዬ በግፍ ከታሰረ ወር ሊሞላው ነው። ቲና በላይ የታሰረችው መሞት ይብቃ ባለችው ነው። የአማራ ብልጽግና ገዳይን የሚያወግዙትን እያሰረ ገዳይን ካባ ይሸልማል። በአማራ ክልል የእስልምና ጉዳዮች ከፍተኛ ፍርድ ቤት ዛሬ መግለጫ ሰጥቷል። ምክር ቤቱ በመግለጫው ገለልተኛ አካል እንዲያጣራው ላሉት ዋስትና እንዲሰጥ ጠይቋል። ከስፍራው የሚመጡ መረጃዎች ግን ወለጋ ዛሬም ስጋት ውስጥ ነው። ብልጽግና ከማውራት ያለፈ ተግባር ነጥፎበታል። በብልጽግና ኢትዮጵያ የሀዘን ድንኳኗን ጥላለች። ከሮይተርስ እስከ ኒውዮርክ ታይምስ፣ ከአልጄዚራ እስከ ዘ ኢንዲፐንደንት፣ ከፖለቲካ ፓርቲዎች እስከ ሰብአዊ ተቋማት ጭፍጨፋውን እያወገዙት ይገኛሉ።